ስሜ መህቡባ ሁሴን እባላለሁ። ፋርማሲስት ነኝ። የምሰራው ሀያት ሆስፒታል ፋርማሲ ኃላፊ ሆኜ ነው። መድኃኒቶች ያው expired የማድረግ ወይ ደግሞ የማለቂያ ጊዜ አላቸው እና ብዙ ጊዜ ሲጻፍ ፓኬጁ ላይ ወይ ደግሞ ከላይ cover ኡ ላይ፣ የመድኃኒት cover ኡ ላይ ሲጻፍ በፈረንጅ ነው የሚጻፈው። እንደዚህ 24፣ እንደዚህ 25፣ 26 ተብሎ ነው የሚጻፈው። ያ ማለት የተመረተበት manufacture ጊዜው ይጻፋል። የተመረተበት ወይ ደግሞ manufacture date የምንለው አለ፣ እሱ ይጻፋል። እና የሁለቱ difference ምንድን ነው? የተመረተበት ጊዜና በ expire date ኡ መሀል ያለው ጊዜ፣ so የዛ difference ነው ማለት 2 ዓመት ወይ አንድ ዓመት ብለን calculate የምናደርገው ማለት ነው። አንዳንድ ፓኬጅ ላይ ደግሞ ምንድን ነው የሚለየው? እንደዚህ ቁጥሩን የሚጻፍበት ፓኬጅ አለ። ቁጥሩ ደግሞ የማይጻፍበት የ picture ምልክት ያላቸው medication ኖች አሉ። 12 months የሚሉ አሉ። ያ ማለት ያ መድኃኒት ከተከፈተ እስከ አንድ ዓመት ያገለግላል ማለት ነው። ግዴታ ቁጥር ብቻ አይጻፍም ማለት ነው። ይሄ ነው የ expire date አጻጻፍ፣ ከዚህ የተለየ የለውም። እና ያው እንደ ጤና ቢሮ ሕግ መሰረት ግን አንድ መድኃኒት expired ከማድረጉ ከ6 ወር በፊት ወይ ደግሞ shelf life የምንለው አለ። አንድ መድኃኒት shelf ላይ የመቆየት ወይ ደግሞ መደርደሪያው ላይ የመቆየት ያለበት ጊዜ ገደብ አለው እና አንድ መድኃኒት expire ሊያደርግ 6 ወር ወይ ደግሞ ጊዜው ሊያልቅ 6 ወር ሲቀረው ከቦታው ላይ ይነሳ ነው የሚለው ሕጉ። አንድ antipain ወይ ደግሞ የህመም ማስታገሻ መድኃኒት ገና 6 ወር አለው በሚል፣ ለምሳሌ ፓናዶል ስላመመኝ ብቻ ቤት ውስጥ አሁን ቢያጋጥመኝ case ኡ expire አድርጓል ወይ ደግሞ ጊዜው አልቋል፣ ነገር ግን 6 ወር አለው ገና በሚል መውሰድ አይቻልም፣ በፍጹም አይቻልም። አንድ ታብሌት ላይ ሲሆን አሁን ብዙ ጊዜ እንትን አይልም፣ case ኡ አይታይም። Expired ሲያደርግ color አንዳንዶቹ ናቸው በጣም critical፣ አንዳንዶቹ ናቸው color ቢጫ ነገር ምናምን የሚያመጡት። እና ካፕሱል ላይ ግን ምንድን ነው የሚለየው? ውሃ ነገር ይመጣል። ውሃ ነገሮች ይኖራል እና ሰው ያስታውቃል። ብዙ ሰው የሚመስለው ተሰብሮ አለ አይደለ ወይ ደግሞ ካፕሱሉን አጥቶ ነው የሚመስለው፣ ተሰብሮ ነገር የሚመስለው አለ። ለምሳሌ አሁን የግፊት ታማሚ ወይ ደግሞ የስኳር ታማሚ ብዙ ጊዜ የሚያሸኑ መድኃኒቶች ምናምን የሚወስዱበት አጋጣሚዎች አሉ። አሁን ያንን ከሚቀር ከቀረ በጣም lose የሚያደርገው ነገር ከፍተኛ ስለሆነ ቀኗ እስክታልቅ ቢወስደው ብዬ እመክራለሁ። መድኃኒቱን ከ shelf ኡ ላይ ከማንሳታችን በፊት ፋርማሲስቱ ምኑን ያያል? Expire date ኡን ያያል፣ ወይ ደግሞ የመድኃኒቱን ጊዜ ያየዋል ማለት ነው። መቼ ነው የሚያልቀው ይሄ ነገር የሚለውን ያየዋል። So ልክ ለሽያጭ አመጣው አይደለ? ታማሚው ፊት አመጣው። ምንድን ነው የሚነግረው? ይሄ መድኃኒት 3 ወር ይቀረዋል ወይ ደግሞ 2 ወር ይቀረዋል። ያ ማለት ይሄንን ህመም ማስታገሻ ዛሬ ቢያቆምልህ ከ3 ወር በኋላ መውሰድ አትችልም እያለው ነው። ይሄንን ነው ግልጽ የሚያደርግለት ማለት ነው ለታማሚው። ስለዚህ ታማሚው በደንብ ጆሮ መስጠት ማዳመጥ አለበት ማለት እና አንዳንዴ ደግሞ batch የምንለው አለ። ያልተመረተ መድኃኒት ሊሆን ይችላል። እሱ መውሰድ ያለበት የኢንፌክሽን መድኃኒት ሆኖ ገና ያ batch ኡ ከአስመጪው ጋር ወይ ደግሞ ከ company ው ያልተመረተ ሊሆን ይችላል። አልተመረተ መድኃኒቱ ይሄ batch ከሆነ ያለው እስከ መጨረሻዋ ቀን ሊወስድ ይገባዋል ማለት ነው። ይሄ ይኖራል ማለት ነው። ከሌላው ለየት የሚያደርገው አንዳንድ መድኃኒቶች ላይ እንደዚህ ይኖራል። በቃ ይሄ ከሆነ ያለው ያ ሰውዬ ደግሞ ሊወስድ የሚችለው ሌላ ምርጫ ከሌለው፣ ያን ከሆነ መውሰድ ያለበት የኢንፌክሽን መድኃኒት ምርጫ ስለሌለው ስላልተመረተ ከድርጅቱ ላይ እስከ መጨረሻዋ ቀን ይወስዷል ማለት ነው። ማንኛውም ጊዜው ያለቀ መድኃኒቶችን መውሰድም አይደለም ቤት ውስጥ መኖር የለበትም።